መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የዚህ ታላቅና ታሪካዊ ቤተ መቅደስ ዋና አስተዳዳሪ፣ ክቡራን አባቶቼ፣ እናቶቼ፣ እህት ወንድሞቼ፣ ዘማሪያንና ዘማሪያት፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በወደደን እስከ ሞት ድረስ ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደረሳችሁ? አሜን። እግዚአብሔር ይመስገን ብለን ጥሩ የፈቀደልን በዕድሜያችን ላይ ይህች ተጨማሪ ሰዓት ሰጥቶ በዚች በተቀደሰችው አደባባይ ያሰባሰበን የአባቶቻችን አምላክ እኛም አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን፣ የተመሰገነ ይሁን። አብረን እንዘምራለን።
ቸርነት ነው ያደረሰን እስከ ዛሬ፣ ቸርነት ነው የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰን እስከ ዛሬ፣ ቸርነት የጠበቀን የጠበቀን እስከ ዛሬ። ላመስግን ላመስግን የኔ ጌታ በዝማሬ። በዝማሬ መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ በይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰን እስከ ዛሬ፣ ቸርነት የጠበቀን የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር፣ ስራህን ለትውልድ ለመመስከር፣ እኔ ማነኝ ብዬ አስባለሁ። አምላክ ቸርነት ግን አደንቃለሁ። ቸርነት ነው ያደረሰን እስከ ዛሬ፣ ቸርነት የጠበቀን የጠበቀን እስከ ላመስግን ላመስግን የኔ ጌታ በዝማሬ። በዝማሬ በሰዎች መመካት አቁሜያለሁ፣ ረዳት ያንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔ ስራ ተው ምግባሬን፣ የመስቀሉን ነገር መርሳቴን፣ አዚሜን አንስተህ ዘሌ ኢየሱስ ክርስቶስ አምላኬ ነህ፣ ቸርነት ነው ያደረሰን እስከ ዛሬ። ቸርነት የጠበቀን የጠበቀን እስከ በዝማሬ ላመስግን የኔ ጌታ፣ በዝማሬ አንዳች እንደሌለኝ አውቀዋለሁ። ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያው ይደርሰኛል። በመቅደስ ቆሜ ለመዘመር፣ ስራህን ለትውልድ ለመመስከር፣ እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰን እስከ ዛሬ። ቸርነት የጠበቀን የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔርም ቆሞ ከላይ ከጫፏ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራስ ድንጋይ ተንተራሰ። የአባቶች አምላክ እኔ እግዚአብሔር ነኝ፣ ይህን ምድር ለርስት እሰጥሃለሁ። ዘርህ እንዳሸዋ በምድር ይበዛል፣ በአራቱ ማዕዘን ሕዝብህም ይሆናል። በእጆች ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላክ የዘረጋት፣ በላይዋ ተቀምጦ በግልጥ የታየባት የያዕቆብ መሰላል ሰማይና ምድር የሚታረቁባት ወልደ እጓለ እመሕያው የተወለደባት መላእክት ከሰው ዘር ባንዴ ዘመሩባት። ታላቋ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።